ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ሰላምታ ድረስ እያልኩኝ ባለፈው ያው ጭውውት ይዘን ብቅ ብለናል። ዛሬ ደግሞ የሆነ ደስ የሚል ትምህርት አቀፍ ወይም ትምህርት አዘል የሆነ ነገር ይዘን ብቅ ብለናል። እሱን ግን እስከ መጨረሻ ድረስ ተከታትላችሁ አስተያየት እንደሚሰጡ ተስፋ አደርጋለሁኝ። ተከተሉ።
ማን ነበረ ስምህ? መሐመድ። እሺ፣ ምን ነበረ ጉዳይ?
ጉዳይ በባለፈው የተገዛ ቦታ ነበርና ህጋዊ አይደለም።
Okay። Okay።
ያንን ቦታውን አሁን ቤት ልሰራበት ስል አትሰራም ብሎ የእገዳ ወረቀት
ምንድን ጉዳይ ግልጽ አልሆነልኝም።
ማለት ህጋዊ ቦታ አይደለም ቦታው እና የተገዛ ቦታ ነው።
Okay።
እሱም ቦታ አሁን ቤት ልሰራበት ነበር እና ልሰራበት ሁሉ ነገር ከጨራረስኩኝ በኋላ የማገጃ ወረቀት መጣብኝ።
መጀመሪያ የገዛኸው ቦታ ህጋዊ ነው አይደለም?
አይደለም።
ከማን ነው የገዛኸው?
የሰውየው ስም ነው የቦታው ባለቤቱ።
ቆይ ቆይ እስኪ ጠብቀኝ። አሎ፣ ጤና ይስጥልኝ። Okay፣ እሺ፣ ውሰደው ውሰደው። እሺ፣ okay፣ እሺ፣ ምን ነበር ያልከኝ?
ቦታ ነበረ ቤት ለመስራት የምፈልገው ቦታ እና እሱ ቦታ ላይ ሁሉን ነገር ከጨራረስኩኝ በኋላ ሳልሰራበት የእገዳ ወረቀት መጣ።
Okay።
እሱን እንዲስተካከል ፈልጌ ነበር የመጣሁት።
ቦታውን ገዝተህ ነው ከዚህ በፊት ህገወጥ ነው የገዛኸው ማለት ነው?
ህገወጥ ቦታ።
Okay። ስለዚህ አሁን እገዳ የታገደብህ ህገወጥ ስለሆነ ነው።
አዎ።
እሺ፣ ይህን ጉዳይ አሁን በአንድ ጊዜ መፈጸም አልችልም። ቀጣይ ለሚያዝያ 2 እቀጥርሃለሁኝ። እስኪ በዛ ሰዓት ልናየው ይመስለኛል።
አህለን፣ ሰላም አለይኩም።
ወአለይኩም ሰላም። እንዴት ናችሁ?
ደህና ነህ?
ሰላም ነው?
አማን ነው።
አለን አልሐምዱሊላህ።
እንዴት ነህ አቦ?
እስኪ እዛ ጠብቀኝ።
ሰላም ናችሁ? እንዴት ነህ?
አለን አልሐምዱሊላህ። ፈደል ተቀመጥ።
እንዲያው ተጠፋፍተን ከርም። እንዴት ነህ?
አለን አልሐምዱሊላህ።
ደህና ነህ?
ሰላም ነው?
አለን አለን። እንዴት ናችሁ አቦ?
አለን አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም ነው?
ሁሉ ሰላም?
አልሐምዱሊላህ።
አልሐምዱሊላህ። ዛሬ እንዴት ነው ብቅ አላችሁ?
ዛሬማ ምን ያው እግር ጥሎ ድንገት ተከሰትኩ። ታውቃለህ የባለ ሀብት ነገር ዝም ብዬ
እንደው አይመቻችሁም ብዬ እኮ ነው፣ ስራ ይበዛል።
አዎ እሱማ ምን ታደርገዋለህ?
አዎ፣ ምን ላምጣ? ሻይ?
ምንም ነገር አያስፈልግም።
ሻይ ኧረ ምን ላምጣ?
ቀላል ጉዳይ ነው።
ዛሬ ሰራተኛው የለም ነበርና ችቦ ነበረኝ።
ችግር የለውም፣ ችግር የለውም። ዝም ብዬ ልዘይር ነው በቃ።
እረፍት ላይ ነበር።
ላ ምንም ችግር የለውም። ቁጭ በል።
ኧረ ላምጣ።
ቤት አይደል እንዴ?
እሺ።
እመጣለሁ። እንዴት ነህ?
አለን አልሐምዱሊላህ። ምን እሺ፣ ምን ችግር
የሆነች ቀላል ጉዳይ ነበረች። እኔ ዝም ብዬ ያው ታውቅ የለ መቼም የባለ ሀብት ነገር ገዛ አድርጌ ዝም ብዬ አዎ፣ እዛ ልጄ ባለፈው አግብታ ነበር።
አውቃለሁ አውቃለሁ። Okay።
ከዛ የሆነ መሬት ነበረ ቦታ ገዝቼ ሰጠኋት።
እሺ።
ቤት ሰርታ ነበር። አሁን ቤቱ ብታይ አልቋል ሁሉም ነገር። አሁን እንደገና በህግ ህገ ወጥ ነው በሚል አግደናል፣ አግደዋቸዋል።
Okay።
እና እነሱም ሲመጡ ያው ችግሩ ያው መቼም ታውቃለህ እኔ ካልገባሁበት አይሆንም አይደለም።
አዎ።
ምን ችግር አለ ጓደኛ ያለ እኔ ሄጄ እንዲያፍታ ነው ነገሩን የምፈታው ብዬ ብቅ አልኩኝ።
በእንዴ ቀላል ለእኛ ምን ኧረ ምንም ችግር የለውም።
ሰው ተምልክብህ ብዬ ነው።
አንተ ጉዳይን ባትመጣም እኮ አንተ ከእኛ ጋር ምልክት ካደረክ ነገሮችን አንተ መሆኑን ምልክት አድርገህ ከነገርከን ይፈጸም ነበር። ባትንገላታም።
አውቃለሁ ግን እንዲያው በሚል ነው ዝም ብዬ እስኪ እንዲሁ ብቅ አልኩኝ ወደ አንተ ዘንድ።
ይሄን ያክል ኧረ ምንም ችግር የለም።
ዝም ብዬ ብቅ አልኩኝ።
ለቀላሉ ነገር ቀላሉ ኧረ ችግር አያስፈልግም፣ አያስፈልግም።
እንካስ እንካችን ያዛት። ተባለ ሀብት እንጂ ይሄ ምን ይሄ ቀላል እኮ ነው።
በጣም ነው የምናመሰግነው።
ምንም ችግር የለውም።
አብሽር አብሽር። እኔ ጉዳዩን በደቂቃ ነው አሁን የምጨርሰው። ምንም ችግር የለውም።
ያማ ብታይ እዛ ያለው ማነው መሬት አስኪያጅ ውስጥ ማነው የሚሰራው ሰውዬ?
Okay።
እንደ ይገርምሃል አንተ ዝም ብሎ በቃ እንዲሁ እኔ አላወቀኝም።
አላወቀም አላወቀም። አዲስ ነው አዲስ ነው።
እኔም እሱማ ስላላወቀኝ ነው።
አዎ ቢያውቅህ ኖሮ እንዴት
አንድ ቀን ሁሉንም ማድረግ እንደሚችል አላወቀም እሱ። አየህ።
አብሽር አብሽር።
ይገርማል እኮ።
ቦታው የት ነበረ?
ቦታው አዲስ አበባ ወደ ቄራ አካባቢ ነው።
Okay።
እዛ ነው። ያው መቼም እንግዲህ እስኪ በቀላል ነገር እንደምፈታው መቼም ተስፋ አለኝ።
አብሽር አብሽር።
እንደዛ ነው። አዲስ ነው እንደ መክተብ ይሄ እኮ
አዎ።
ደህና ነው፣ ደህና ነው።
ቀይሬ ነው አሁን። እሺ።
እሺ፣ እንዴት ነህ ታዲያ?
አለሁ አልሐምዱሊላህ።
ቤተሰብ ሁሉ ሰላም ነው?
ስራ ያው ይበዛል፣ ባለ ጉዳይ እንደምታውቀው ብዙ ሰው አይረዱም።
አይረዱም። በተለይ እንደነዚህ ድሃ ህዝብ ይሰበሰባል እዚህ ያለቅሳል።
አዎ አዎ። ኧረ ስንት ህዝብ አለ፣ ስንት ህዝብ አለ የማይሰማ፣ የማይሰማ ጊዜውን የማያውቅ።
ደንቆሮ እኮ ናቸው። ኧረ ተው፣ ሰው ደግሞ በልቼ ላብላ የሚባል ነገር የለም።
ኧረ ጭራሽ እቻት ጉዳዩ ተፈጽሟል።
ዝም ብሎ አይፋሃም። እሺ አመሰግናለሁ። በቃ
ቀጥታ ይዘው ሄደው ፈቃዱን አግኝተዋል።
ምንም ችግር የለውም። በቃ በጣም ነው የማመሰግነው።
ምንም ችግር ወደ ስራው መግባት ይችላሉ።
በጣም ነው የማመሰግነው።
ኧረ ምንም አይደል፣ አብሽር።
እሺ መኪና አለ በላ እንዴ? መኪና ያቺ መኪና ባለፈው የሰጠኋለች።
አለች አለች አለች።
እሺ እያትና እምቢ ብሎ ካለ ልጆችም እንደዚህ ትምህርት ቤት ምናምን መኪና ሞልቷል፣ ቆሞ ነው የሚውለው።
ኧረ ምንም ችግር የለም። አብሽር አብሽር አብሽር።
አንዱን ትወስዳለህ።
በጣም ነው የማመሰግነው። በጣም አመሰግናለሁ።
በቃ እሺ ቻው፣ እደውልልሃለሁ ያለውን ነገር።
እሺ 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 አብሽር።
እሺ bye።
ኧረ ባለውለታዬ አይደል እንዴ?
እሺ አብዱዬ እንዴት ነህ?
ሰላም ነው። እንዴት ናችሁ?
ደህና ነኝ።
አለን አልሐምዱሊላህ። ቀጠሮ ባለፈው ለዛሬ ነበር አይደል?
አዎ ለዛሬ ነበር ቀጠሮ። አዎ ለዛሬ።
ውይ ዛሬ ደግሞ በጣም busy ነኝ። እንዴት ነው ይሄ ነገር?
እስካሁን አልተስተካከለልኝም።
አልተስተካከለም። በጣም busy ነበርኩኝ። እስኪ አንድ ጓደኛ ያለ እስኪ 12 ቁጥር እስኪ እሱ የሚተባበረኝ ከሆነ የሚያግዘኝ ከሆነ በጣም busy ስለሆንኩ ነው ልጠይቀውና። አሎ አዎ እሺ የሆነ አንድ ባለ ጉዳይ ነበር ለዛሬ የቀጠርኩት መጥቶ ነበር። እኔ ጋር ደግሞ ብዙ ስራ አለብኝና busy ሆኛለሁኝ። እንዴት ነው ትችላለህ? አትችልም? አንተም ጋር ሰው አለብህ? እሺ እሺ። እሱም busy ነኝ አለ። Busy ነኝ አለ። ጉዳይህ ደግሞ ያው ጥቂት ጠጠር ያለ ጉዳይ ስለሆነ ዛሬ መጨረስ አንችልም። ስለዚህ እኔ ቀጠሮ ላስረዝምልና አንድ ቀጠሮ እሰጥሃለሁኝ። ለዛሬ 15 ቀን እንደምንም ብለህ ዛሬ 15 ቀን ኢንሻአላህ እናየዋለን ጉዳዩን። አሁን ቀጠሮ ነው የምሰጠው። ዛሬ ያንተን ጉዳይ መፈጸም አልችልም። በጣም busy ነኝ።
እሺ ችግር የለውም።
አዎ
ግን በተቻለ አቅም እንዲፋጠን ብታደርግ የተሻለ ነው።
እንዴ እኔ እየነገርኩህ እኮ ነው። እኔ ነኝ የማውቀው አንተ ስለ ስራው ጉዳይ እኔ ነኝ አይደለ?
እሺ።
ስለዚህ አንተ አዘህ እኔ ልታልፍ አልፈህ ልታዘኝ ነው።
እንደዛ ሳይሆን ያው
እና ነገርኩህ ነገርኩህ።
እሺ
ስለዚህ ለ15 ቀን ቀጠሮ ሰጥቼሃለሁኝ። ጊዜህን ጠብቀህ ና ቶሎ። ስለዚህ ላንተ ለዛሬ 15 ቀን ለቀጠሮ አይ ይኸው
እሺ።
እባክህ ዝም ብሎ እየመጣ እንደዚህ ይሄን የመሰለ ከባድ ጉዳይ ይዞ ዝም ብሎ ፈጽመልኛል። ቀጠሮ እየሰጠውኝ አላዘዋለሁ። ሲገባው ያው ይገባዋል። ዝም ብሎ እንደዛ አለ እንዴ በዚህ ዘመን። እስኪ አሎ ሰላም ነው እንዴት ነው? ባለፈው እኮ የሆነ አንድ ደረቅ ሰውዬ መጥቶ ይላዘዝብኛል። ቀጠሮ ምናምን ሰጥቼ ተገላገልኩ። Busy ሁኜ ምናምን ታግዘኛለህ ብዬ አላልኩህም? አዎ እሱ ሰውዬ ለ2 ሳምንት ቀጠሮ ሰጠሁት። ያ ደግሞ ጀለስ ጋር አዎ ያ ደግሞ በአንድ ጊዜ መጥቶ ኧረ በእናትህ ለቀቀብኝ እኮ። አዎ ጉዳዩንም ፈጸምኩለት። አይ እኛው እየተላዘዘኝ ነው። በእናትህ የሚመክረው ዘመድ የለውም መሰለኝ ጊዜው አልገባውም። በቃ አይገባውም። እስኪ አሁን ዛሬ ቀጠሮ አለው ይመጣል። እስኪ እናየዋለን እንግዲህ በእግሩና በእጁ ከመጣ ይፈጸምላል። አዎ መልሼ እደውላለሁ።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት ነህ?
ሰላም ነው አለን አለን።
ደህና ነኝ። ሰላም ነው።
ሰላም መጣ።
ዛሬ ነው መሰል ቀጠሮ ያው።
አዎ ቀጠሮ ዛሬ አለ።
አዎ።
አዎ እንዴት ነው ዛሬ በእግርህ ነው በእጅህ የመጣኸው?
ዛሬ እስኪ እንግዲህ በእግሬም ጭምር
እንግዲህ ዛሬ ይፈጸምልሃል ኢንሻአላህ ብለናል። አረ ምን አስቸገረ? አረ ችግር የለውም።
ምን ላድርግ ብለህ ነው?
አረ ችግር የለውም።
ያው ታውቃለህ የቤቴን ነገር ትንሽ ደከም ያለች ስለሆነች ነው ቤቴ።
አረ አብሽር አብሽር። እኛ እኮ busy ስለሆንኩ ነው እኮ ባለፈው የቀጠርኩህ።
ይገባኛል ይገባኛል።
በችግርህ እኮ ሳላዝን ቀርቼ አይደለም። ግን ታውቃለህ በጣም በጣም busy ነን የኛ ስራ እንደ ልክ እንዳንተው ካንተም የባሰ ጉዳይ ያላቸው ሰዎች አሉና busy ስለምንሆን ነው።
ችግር የለውም። አሁንም ብቻ ነገሩ ተስተካክሎ ጉዳዩ ይፈጸም እንጂ ምንም ችግር የለውም።
አዎ ዛሬ ጉዳዩ ይፈጸማል። አብሽር አብሽር አብሽር። ጉዳይህ እሺ።
ስምህ መሐመድ ማን? መሐመድ ማን? መሐመድ አህመድ። ከመዘጋጃ የማዘዣ ወረቀት። እሺ ደግሞ እኛ busy ብንሆን ነው እንጂ ለእናንተ አይደል የቆምነው። ደግሞ ለዚህ አብሽር፣ ይሄ የፍቃድ ወረቀት ነው። የምትፈልገውን ስራ በአግባቡ መስራት ትችላለህ። የሚጠይቅህ ሰው ካለ እኛ በቃ በዚህ ወረቀት ማዘዣ እንደሰጠንህ ማሳየት ትችላለህ። አዎ፣ መልካም የስራ ዘመን። Okay። እንግዲህ ቤተሰቦቻችን እንዲሁም የሀበሻዊት ቤተሰቦች በሙሉ እንግዲህ ያያችሁት ነገር ይሄንን ይመስላል። ብዙ ነገር ትምህርታዊ ነገሮች እንደሆኑ ተስፋ እናደርጋለን። እናንተም ደግሞ ይሄንን አይታችሁ በአስተያየት በ comment ላይ አስተያየታችሁን ግለጹልን። እኔም በሰራሁት ነገር ደግሞ ያው እንደዛ አይነት ሰዎች ችግር ያለባችሁ ሰዎች እንዳትቀየሙኝ እላለሁኝ። ሀቋን ነው ያወጣሁት።
እና ለማንኛውም ይሄን ይመስል ነበር።